እንደ አውሮፓውያን አቆጣጠር በ1945 የገና ዋዜማ በፋይትቪል ዌስት ቨርጂኒያ ገናን ለማክበር ዝግጅት እየተደረገ ነበር። በዚህም ጊዜ ምክንያቱ ባልታወቀ የእሳት አደጋ ሶደር በመባል በሚታወቁት ቤተሰብ ላይ አደጋ ይደርሳል። በዚያ ምሽት የተከሰተው ነገር በአሜሪካ በጣም ግራ ከሚያጋባና ያልተፈቱ ከሚባሉ እንቆቅልሾች ውስጥ አንዱ ነው። ይህ የሶደር ታሪክ ነው። አምስት ልጆቻቸው የጠፉበትና ይገኙ ዘንድ ፍንጭ ያልተደረሰበት ታሪክ። የሶደር ቤተሰብ በሚኖሩበት አካባቢ የታወቁና የተከበሩ ነበሩ። ጆርጅ ሶደር እና ጄኒ ሶደር ጣሊያናዊ ስደተኞች ሲሆኑ ከራሳቸውና ከ10 ልጆቻቸው ጋር ሆነው በአሜሪካ ዌስት ቨርጂኒያ ፋይትቪል በሚባል አካባቢ ይኖራሉ። በፋይትቪል ያላቸው ኑሮ ጥሩና አስደሳች ቢሆንም በገና ዋዜማ ግን የተፈጠረው ክስተት ለሶደር ቤተሰብ አሳዛኝና አስከፊ ነበር። ታህሳስ 24 በ1945 ጆርጅ እና ጄኒ ሶደር የገናን በዓል ለማክበር ዝግጅታቸውን ከጨረሱ በኋላ 10 ልጆቻቸውን አልጋ ላይ በማስተኛት ክብረ በዓል ወደ ተዘጋጀበት ፓርቲ ያመራሉ። ጆርጅ እና ጄኒ ከሄዱበት ፓርቲ ወደ ቤታቸው ሲመለሱ ግን ያጋጠማቸው ነገር አሳዛኝና አስከፊ ነበር። ቤታቸው በእሳት ተያይዞ ጎረቤቶቻቸውና የእሳት አደጋ ተከላካዮች በእሳት የሚነደውን ቤት ያጠፉ ዘንድ በትግል ውስጥ ሆነው ያገኟቸዋል። የእሳት አደጋ ተከላካዮች የተያያዘውን እሳት ለማጥፋት ቢሞክሩም የነ ጄኒ ቤት ግን ወደ አመድነት ተቀይሮ ነበር። የእሳት አደጋው መንስኤ ይታወቅ ዘንድ አልተቻለም። የእሳት አደጋውን መከሰት ምክንያት ሊያስረዳ የሚችል ሰው አልነበረም። ጆርጅ እና ጄኒም ባዩት ነገር በማዘንና በመጮህ ሐዘናቸውን ይገልጻሉ። ልጆቻቸውን በሙሉ በማጣታቸው አስከፊና መራራ በሆነ ቁጭት ውስጥና ምሬት ውስጥ ይገባሉ። ጆርጅ እና ጄኒም የልጆቻቸውን አስክሬን ያዩ ዘንድ በእሳት አደጋ ሰራተኞች አስክሬን ወዳሉበት ቦታ እንዲያመሩ ይደረጋል። ጆርጅ እና ጄኒ መራራ በሆነ ለቅሶ ውስጥ ሆነው ወደ አስክሬኑ ሲያመሩ ግን ያጋጠማቸው ነገር ሌላ ነው። ከነ ጄኒ 10 ልጆች የአምስቱ አስክሬን አልተገኘም። አለመገኘትም ብቻ ሳይሆን የት እንደገባ ሊታወቅ አልቻለም። በዚህም የተነሳ የእሳት አደጋ ተከላካዮች በእሳት የተቃጠለውን ቤት ድጋሜ የአምስቱ ልጆች አስክሬን ያገኙ ዘንድ ከባድ አሰሳ ያደርጋሉ። ምንም እንኳን አሰሳ ቢያደርጉም የእሳት አደጋ ሰራተኞቹ ጠፉ ከተባሉት ልጆች አንድ እንኳን አስክሬን ማግኘት አልቻሉም። ይህ ክስተት በሶደርና በጄኒ ላይ ተስፋን ያጫረ ቢሆንም በተመሳሳይ ጊዜ የት ገቡ የሚባለው ጥያቄ ሌላ ሐሳብ ሆኖ ነበር። ጆርጅ እና ጄኒ 10 ልጅ ቢኖራቸውም በእሳት አደጋ ሰራተኞቹ ሊገኝ የተቻለው አስክሬን አምስት ብቻ ነበር። የጆርጅ እና ጄኒ አምስቱ ልጆቻቸው ሜሪ፣ ማርታ፣ ሉዊስ፣ ጆን እና ፓውሊን የት እንደገቡ አይታወቅም። አስክሬናቸው በተቃጠለው ቤት ውስጥ አልነበረም። በተቃጠለው ቤት ውስጥ የአምስቱ አስክሬን ባለመገኘቱ የተደናገጡት ጆርጅ እና ጄኒ ልጆቻቸውን ያገኙ ዘንድ አሰሳ ይጀምራሉ። አምስቱ ልጆች የገቡበት ይታወቅ ዘንድ ጆርጅ እና ጄኒ ከአሳሽ አካላት ጋር በመሆን ፋይትቪልን ያስሳሉ። ነገር ግን በነበሩት ቀናት ልጆቻቸውን ፍለጋ ብዙ ቢጥሩም ማግኘት ግን አልቻሉም። በፋይትቪል ያለው የፖሊስ ቢሮም ልጆቹ በአስከፊው እሳት አደጋ ምክንያት አካላቸው ወደ አመድነት ተቀይሯል በማለት ጉዳዩን ይደመደመዋል። በልጆቻቸው መጥፋት በፋይትቪል ያለው ፖሊስ ተስፋ ቢቆርጥም ጆርጅ እና ጄኒ ግን ይህን አስከፊ ውጤት ለማመን ፈቃደኛ አልነበሩም። ለመቀበል ፈቃደኛ ያልሆኑበት ምክንያትም በአካባቢው የሚኖር ሰው አምስቱ ልጆች እሳቱ ከመነሳቱ በፊት ከቤት ሲወጡ እንዳየና ይህንም ነገር በእርግጠኝነት ለጆርጅና ጄኒ ስላበሰረ ነው። ይህ ዜና ለነ ጄኒ አስደሳች ቢሆንም በተመሳሳይ ጊዜ ግን ጥያቄ የሚያስነሳም ነበር። የነ ጄኒ ልጆች ከአደጋው ተርፈዋል ቢባሉም የት እንደገቡ አይታወቅም። የነ ጄኒ ልጆች ፖሊሶቹ እንዳሉት በአደገኛው እሳት አመድ ሆነዋል ወይስ ቤቱ ከመቃጠሉ በፊት ምስካሪው እንዳለው ከቤት ወጥተዋል? በጊዜያቶች ውስጥ ስለ እነ ጄኒ የተለያዩ ንድፈ ሐሳቦች ተሰንዝረዋል። አንዳንዶች ጆርጅ በፋይትቪል ባለው ማፊያ ጥሩ እይታ ስለሌለው ማፊያዎቹ ልጆቹን እንደወሰዱበት ያወራሉ። ሌሎች ደግሞ አጋጣሚ ያመጣው አሳዛኝ አደጋ እንደሆነ ያምናሉ። ጆርጅ እና ጄኒ የልጆቻቸው ጉዳይ ስላልተዋጠላቸው መፈለጋቸውን አላቆሙም። የግል መርማሪዎችን በመቅጠር በመንገድ 16 ላይ የጠፉ ልጆቻቸውን ፎቶግራፍ የሚያሳይ ቢልቦርድ በማቆምና ስለ ልጆቻቸው መረጃ ለሚሰጥ ሰው ሽልማት እንደሚሰጡ በማሳወቅ የልጆቻቸውን መጨረሻ ያውቁ ዘንድ ፍለጋቸውን በቁርጠኝነት ይቀጥላሉ። ነገር ግን ፍለጋቸውን ቢቀጥሉ ምንም አይነት ፍንጭ ላይ ግን መድረስ አልቻሉም።
ጊዜ እያለፈ ጊዜ ሲተካም ነገሩ ተስፋ እያጣና መጨረሻው እየደበዘዘ የነጄኒንም ተስፋ እየሰበረ መጣ። ነገር ግን በዚህ ተስፋ አስቆራጭ ጊዜ ውስጥ አንድ የስልክ ጥሪ ለጄኒ ይደርሳታል። እንደ አውሮፓውያን አቆጣጠር በ1967፣ ማለትም የእሳት አደጋው ከተፈጠረ ከ2 አስርተ ዓመታት በኋላ፣ ጄኒ ስለ ልጆቿ አውቃለሁ ከሚል ሰው ሚስጥራዊ የስልክ ጥሪ ይደርሳታል። በሕይወት እንዳሉና በሌላ ግዛት ውስጥ እንደሚኖሩ ለጄኒ ሀሳብ በማቅረብ የስልክ ጥሪው ይዘጋል። በስልኩ ጥሪ መሰረት ጆርጅ እና ጄኒ ወደ ተባሉበት ቦታ ያመራሉ። እዛ ቦታ ግን ሲደርሱ ልጆቻቸውን ማግኘት አልቻሉም። ምንም እንኳ የስልክ ጥሪው በነ ጄኒ ላይ ተስፋን ቢጭርም የነፍሳቸውን ጥያቄ ግን ይመልስ ዘንድ አልቻለም። በመጨረሻውም ጊዜያት በርካታ የስልክ ጥሪ ወደ ጆርጅ እና ጄኒ ቢደርስም አንድም እንኳን የጆርጅ እና ጄኒን ልጆች ለማስገኘት የበቃ አልነበረም። የጆርጅ እና የጄኒ አምስት ልጆች መጥፋት ዛሬም ያልተፈታ ሚስጥር ነው። ጆርጅ እና ጄኒ የልጆቻቸውን መጨረሻ ለማወቅ ብዙ ቢጥሩም አሳማኝ መረጃ ላይ ግን መድረስ አልቻሉም። የነ ጄኒ አምስት ልጆች የት ገቡ? አንድ ላይ ነው የጠፉት ወይስ ተበታትነዋል? ወይስ በማፊያዎች ታግተው ነው? ወይስ የተነሳው እሳት አመድ አድርጓቸው ነው? የደረሱበትን እርግጠኛ ሆኖ መናገር የሚችል ሰው የለም። እስከ ዛሬም ድረስ የሶደር ቤተሰብ ልጆች መጥፋት ያልተመለሰና ያልተፈታ ጉዳይ ሆኗል።